ሰላም የእግዚአብሔር ቤተሰቦች እንደምን አላችሁ? ዛሬም ደግሞ እግዚአብሔር ተጨማሪ ጊዜን ተጨማሪ ሰዓትን ሰጥቶ እስከዚህ ሰዓት ስላደረሰን እናመሰግነዋለን። ደግሞም ለስጋችን ምግብ ብቻ ሳይሆን ለነፍሳችንም እንጀራ የሚጨነቀው መድኃኔዓለም ይህንን ቀን ከእግዚአብሔር ቃል ጋር እንድንቀበለው ቃሉን ስላዘጋጀልን፣ ቃሉን ደግሞ እንድንሰማ ይህንን ጊዜ ስለሰጠን፣ ይህንን እድል ስለሰጠን እናመሰግነዋለን። ዛሬም እንደተለመደው አንድ የመጽሐፍ ቅዱስ ሐሳብ ደግሞም ሕይወታችንን የሚነካ የሚያድስ ይዘን መጥተናል። አብራችሁን ቆዩ። በዓለም ላይ ብዙ ለቅሶች፣ ብዙ ሐዘኖች፣ ብዙ ችግሮች አሉ። ከነዛም ችግሮች፣ ከነዛም ለቅሶች፣ ከነዛም ሐዘኖች ጀርባ ግን አንድ ነገር አለ። ያም ሰው ሁሉ አያየኝም፣ ማንም ትኩረት አይሰጠኝም፣ ስለኔ ማንም ግድ የለውም፣ ምንም ቢሆን የሚደውልልኝ የለም፣ ስለኔ የሚያስብ የሚጨነቅልኝ የሚያዝንልኝ የለም የሚሉት ሐዘን ለቅሶዎች ናቸው። እነዚህ ሐዘን ለቅሶዎች በዓለም ላይ ከግማሽ percent በላይ ወይንም አንዳንድ ጊዜ ከግማሽም percent በላይ ሊያልፍ ይችላል። እነዚህ ለቅሶዎች በሁላችን ላይ ይሰማሉ። እንዲሁም አንዳንድ ጊዜ ሌሎች በዛ ችግር ውስጥ እንዳላለፉ እስኪመስለን ድረስ በዚህ ሐዘን ውስጥ ልንጠቃ እንችላለን። ሰው ሁሉ የማያየን ከሆነ ማንን ነው የሚያየው ብለን ደግሞ ራሳችንን ስንጠይቅ እኛስ ሰውን እናያለን ወይ፣ እኛስ ሰውን እንመለከታለን የሚለውን ጥያቄ ወደ ውስጣችን ይመጣል። በመጽሐፍ ቅዱስ በኦሪት ዘፍጥረት ምዕራፍ 16 ቁጥር 13 ላይ ይህንን እውነተኛ የሆነውን ስሜት የተሰማት አንድ ሴት አጋር የምትባል ሴት እናገኛለን። ይቺ ሴት ትውልድ ሀገሯ ግብጽ ቢሆንም ከትውልድ ሀገሯ ግን በባርነት በአብርሃም ጌታነት ወደ አብርሃም ወደሚኖርበት ከነዓን የመጣች፣ ማንም ለሷ ግድ የሌለው፣ ሰው ደግሞ የሚፈልገውን ነገር ተግባራዊ የሚያደርግባት፣ የራሷ ፍቃድ የሌላት፣ ብትሞት እንኳን የሚጠይቃት የሌላት ሴት ነበረች። ይቺ ሴት በዚህ መካከል ሆና ደግሞ አረገዘች። ባረገዘች ጊዜ ደግሞ ይበልጥ ብቸኝነቱ እየበረታባት፣ እርግዝና ጊዜ ሴቶች ልዩ እንክብካቤ የሚፈልጉበት ጊዜ ነው። በዛ ጊዜ ተጨማሪ የሆነ ስሜታዊነትም ደግሞ የሚታይበት ጊዜ ስለነበረ ችግሯ ከፍተኛ ሊሆን ይችላል። በዚህ ጊዜ የጌታ የአብርሃም ሚስት ሳራ እሷ ጋር ስላልተስማሙ በመካከላቸው ችግር ስለተፈጠረ ከዛ ማህበረሰብ እንድትወጣ ተደርጓል። በዚህ በምትወጣበት ጊዜ የእርግዝናው ስሜት አለ። ከዛም በፊት የነበረው ደግሞ የባርነት ስሜት አለ። በዚህ ውስጥ የሚሰማት ስሜት የነበረው ማንም አያየኝም፣ ደረግዝ የሆንኩትም በጌቶቼ ፍቃድ ነው፣ የእኔ ስሜት አይጠበቅም የሚል ስሜቶች ይኖርባት ይመላለሱባት ነበረ። ይህንን ስሜት ይዛ ደግሞ በበረሃ ላይ ብቻዋን ነበረች። አብሯት የተከተላት የለም። ብቻዋን በዛ በረሃ፣ በዛ በጥም፣ በዛ የሰው ድምጽ በማይሰማበት፣ የውሃ ሽታ በሌለበት በበረሃ ብቻዋን ተጓዘች። በዛ መንገድ ላይ ግን አንድ የማይተው፣ ከዛ በፊትም ሲመለከታት የነበረ፣ ሲከታተላት የነበረ፣ ማንም በማይደርስበት በረሃ ደግሞ የተከተላት መድኃኔዓለም እንዳለ አሰበች፣ አስታወሰች። ይህንም ደግሞ የእሷን መድኃኔዓለም አንድ ስም ሰጠችው። ምን አለችው? ኤልሮሄ ብላ ጠራችው። ምን ማለት ነው? የሚያየኝን አምላክ ደግሞ እኔ ያየሁት ማለት ነው። እና ብዙዎቻችን በማህበረሰብ ውስጥ ስላለን የማያዩንን ሰዎች ብቻ ነው ትኩረት የምናደርገው። ትኩረት የማይሰጡን ብቻ ሰዎች ላይ ነው ትኩረት የምናደርገው። እግዚአብሔር ግን ዛሬም ነገም ለወደፊቱም የሚያየን፣ የሚጎበኘን፣ የሚጠብቀን አምላክ ነው። ይህንን ብቻ ማየት በዙሪያችን ያሉትን ተረሳው የሚል ስሜት ሁሉ ያጠፋል። እግዚአብሔር ካየን ማን እንዲያየን እንፈልጋለን? እሱ ካየን ይበቃል። ስለዚህ ያንን ማወቅና ማሰብ በዙሪያችን ያሉትን አያዩኝም የሚሉት ስሜቶች ለማጥፋት ብቸኛው መንገድ ነው። እስኪ እናስብ። አንድ የዓለም ፈጣሪ የሁሎቹ ጌታ እኛን ያየናል። እስኪ አንድ ምሳሌ እንውሰድ። ብዙ ጊዜ መንግስት በተሾመ ወይም መንግስት በተመረጠ ጊዜ አንድ የምናነሳው ጥያቄ አለ። መንግስት ድምጻችን አልሰማም የሚል ነው። ያን ጥያቄ አንድ ቀን መንግስት ያንን ጉዳይ ለመስማት ጉባኤ ቢያዘጋጅ፣ ፕሮግራም ቢያዘጋጅና ለመስማት ችግርን ለመስማት ቢቀርብ ሰው ሁሉ ችግሩን ይናገራል። ግን መልስ እንኳን ባይኖረው ችግሩን ስለሰማቸው ተደስተው ወደ ቤታቸው ይሄዳሉ። እግዚአብሔር መልስ እየሰጠን ችግራችንን ደግሞ የሚያይ አምላክ እንደሆነ በዚህ ላይ እንመለከታለን። ከምድር ገዢዎች የሚበልጥ ችግራችን የሚገባው ችግራችንን የሚያይ እኛን የሚያይ የሚከታተለን አምላክ እንደሆነ በዚህ ክፍል ላይ እንመለከታለን። ስለዚህ ማንም ባያየን የእሱ መመልከት ወይንም የእሱን እኛን ማየት የሰዎችን ሁሉ ክፋት የሰዎችን ሁሉ ማቃለል የሚያስረሳ ነው። ብዙ ጊዜ ሰዎች አያዩኝም፣ ሰዎች ለእኔ ትኩረት የላቸውም፣ ሰዎች ለእኔ ግድ የላቸውም የሚለው ስሜት የሚሰማን እግዚአብሔር እኛን እንደሚያየን ሰው የሆነው አምላክ መድኃኔዓለም እኛን እንደሚያየን ስለምንዘነጋ ነው። ይህንን ማስታወስ ይህንን ማሰብ ግን የሰዎችን ጥላቻ የሰዎችን ችላ ማለት ሁሉ የሚያስረሳና በክርስቶስ ፍቅር ሰማይ እንድንደርስ የሚያደርግ ነውና እግዚአብሔር እንደሚያየን ሁሌ ማሰብ በመንገዳችን ሁሉ ይሄ አይነት በተለይ ደግሞ ይሄ አይነት ስሜት ሲሰማን ወደዚህ ሀሳብ እየመጣን በእግዚአብሔር ቃል ራሳችንን ማደስ እግዚአብሔር ዛሬም ነገም ከኛ ጋር እንደሆነ እንደሚያየን እንደሚደግፈን ደግሞ ማሰብ የሁሉ መድኃኒት ነውና ይህንን ሁልጊዜ ትኩረት እንድናደርግ አበረታታችኋለሁ። እግዚአብሔር ከሁላችን ጋር ይሁን። ቃሉን ደግሞ ስላፈሰሰልን ዛሬም እንደሚያየን ስለነገረን እናመሰግነዋለን። ለአብ ለወልድ ለመንፈስ ቅዱስ ከምድር እስከ አርያም ምስጋና ይገባል፣ ዛሬም ዘወትር።